በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከፍጥረቱ ጋር ባለው ግንኙነት የእግዚአብሔር ጠባዮች። የእግዚአብሔር ግርማና ልዕልና በሥራዎቹ ይገለጣል። በእግዚአብሔር ሐሳብ ውስጥ የሚጠቃለሉት ጠባዮች ሁሉን ነገር አዋቂነቱና ፍጹም ጥበበኛነቱ ናቸው። በእግዚአብሔር ፈቃድ ውስጥ የሚጠቃለሉት ጠባዮች ደግሞ ሁሉን ቻይነት፣ ቅዱስነት፣ ጽድቅ፣ ደግነት፣ ፍቅር፣ እውነተኛነት ናቸው። ማወቅ የሚገባን ጉዳይ በእግዚአብሔር ፈቃድና በእግዚአብሔር ሐሳብ መካከል ያለው ልዩነት በሰው አስተሳሰብ መሠረት ብቻ መሆኑን ነው። በዚህ አጠቃላይ ርዕስ ስር ያሉት የእግዚአብሔር ጠባዮች ቀጥለው በዝርዝር ቀርበዋል። የእግዚአብሔር ሁሉን አዋቂነት። እግዚአብሔር ራሱን ደህና አድርጎ ያውቃል፣ ከእርሱ የሚወጣውን ያውቃል። ፍጹም መንፈስነትና ውሱን ያልሆነ ባህሪ ስላለው እርሱ ራሱን የሚያውቅ ለመሆኑ በእርግጠኝነት ልንገምተው እንችላለን። በፍጹም መንፈስነት ያለው እንደመሆኑ እንዴት ራሱን አያውቅም? ያውቃል እንጂ። በዚህም ራሱን ማወቅ ረገድ ሕጸጽ ሊኖረው አይችልም። ራሱን በማወቅ ውሱንነት ከሌለበት በሐሳቡም ውስንነት አይኖረውም። በእርግጥም ውሱንነት የለውም። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳረጋገጠው ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር እንዲሁ ወልድ ሊገልጥለት ከሚፈቅድለት በቀር አብን የሚያውቅ የለም። ማቴዎስ ወንጌል ምዕራፍ 11 ከቁጥር 27። በሌላ አነጋገር ደግሞ እግዚአብሔር ሁሉን ነገር ያያል ማለት ሁሉን ነገር በአንድ ጊዜ እንደማየትና እንደማወቅ ነው። ቅዱሳት መጻሕፍትን ምን እንደሚሉ ቀጥለን እንመልከት። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 10። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላው እኔ አይደለሁምን? ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 23 ከቁጥር 24። ከእግዚአብሔር ፊት የሚሰወር ምንም ፍጥረት የለም። በእርሱ ፊት ሁሉን ነገር ግልጥና እርቃኑን ሆኖ የሚታይ ነው። ዕብራውያን ምዕራፍ 4 ከቁጥር 13። እግዚአብሔር ሁሉን አዋቂና ዘላለማዊ በመሆኑ ሁሉን ነገር እርቃኑን ሆኖ ያያል እንጂ ከእርሱ የሚያመልጥ አንዳች ነገር የለም። እግዚአብሔር ከዘመን በላይ ዘላለማዊ ስለሆነ ያለፈውን ወደፊት የሚመጣው ለእርሱ በአሁኑ ጊዜ እንዳለ ነገር በግልጥ የሚታወቅ ነው። ይህ በእርሱ ዘንድ አስቀድሞ መታወቁ ደግ ነገርም ቢሆን ወይም ክፉ ነገር የሰውን ልጅ ነጻ ፈቃድ ፍላጎት አይገድበውም። የእግዚአብሔር አስቀድሞ ማወቅ ደግሞ እርሱ ወደሚፈልገው አቅጣጫ ይመራዋል ማለት አይደለም። ወይም ሰው ሁሉ እግዚአብሔር የወሰነለትን እንጂ ሌላ ለማድረግ ነጻነት የለውም ማለት አይደለም። ሁለተኛ፣ የእግዚአብሔር ጥበበኛነት። የእግዚአብሔር ጥበበኛነት ሁሉን ነገር ከማወቁ ጋር የተያያዘ ነው። ይህም የእግዚአብሔር ጥበበኛነት ጠባይ የእግዚአብሔርን ከፍተኛ ዓላማዎች የሚያመቻች ነው። በዚህም ጠባይ አማካኝነት ዓላማዎቹ ተግባራዊ የሚያደርግባቸው የተሻሉ ዘዴዎችን ይመርጣል። በዚህም መሠረት የእግዚአብሔርን ጥበበኛነት ራሱ እንደ እግዚአብሔር ዕውቀት መታየት ይችላል። እርሱም የእግዚአብሔር ዕውቀትን ተግባራዊ ጎን ነው ሊባል ይችላል። የእግዚአብሔር ጥበበኛነትን በተመለከተ መጽሐፍ ቅዱስ ከሚያቀርባቸው ማስረጃዎች መካከል የሚከተሉት ይገኙባቸዋል። አቤቱ ሥራ እጅግ ብዙ ነው፣ ሁሉን ነገር በጥበብ አደረግህ። መዝሙር 104 ከቁጥር 24። እግዚአብሔር ጥበብን ይሰጣል፣ ከአፉ ዕውቀትና ማስተዋል ይወጣሉ። ምሳሌ ምዕራፍ 2 ከቁጥር 6። እርሱ ብቻ ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን። ሮሜ ምዕራፍ 16 ከቁጥር 27። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን። ያዕቆብ ምዕራፍ 1 ከቁጥር 5፣ እንዲሁም በትንቢተ ዳንኤል በምዕራፍ 2 ከቁጥር 21፣ በኤፌሶን ምዕራፍ 3 ከቁጥር 10 ላይ ይህን የመሳሰሉ ጥቅሶች እናገኛለን። ሶስተኛ፣ የእግዚአብሔር ሁሉን ቻይነት። እግዚአብሔር ምንም የሚሳነው ነገር የለም። እርሱ የፈቀደውን ነገር ያደርጋል እንጂ የማንንም ምክር አይጠይቅም። በማንኛውም ጊዜ ሐሳብ አቅርቦለት ወይም ምክር ሰጥቶት ሊሠራ የፈቀደውን ሥራ ሊያስለውጠው የሚችል የለም። የእግዚአብሔር ሁሉን ቻይነት ፍጹምና በሁሉም ነገር ላይ ነው። በሰማይም ሆነ በምድር እርሱ ከቶ የሚያቅተው ነገር የለም። ስለ እግዚአብሔር ሁሉን ቻይነት ከሚቀርቡት የቅዱሳት መጻሕፍት ማስረጃዎች መካከል የሚከተሉት ይገኙባቸዋል። ለእግዚአብሔር የሚሳነው ነገር አለን? ዘፍጥረት ምዕራፍ 18 ከቁጥር 14። በሰማይና በምድር በባሕርም በጥልቆች ሁሉ እግዚአብሔር የፈቀደውን ሁሉ አደረገ። መዝሙር 135 ከቁጥር 6። አቤቱ እግዚአብሔር አምላክ ሆይ፣ እነሆ አንተ ሰማይና ምድርን በታላቅ ኃይልህና በተዘረጋ ክንድ ፈጥረሃል። አንተ የሚሳንህ ነገር የለም። ኤርምያስ ምዕራፍ 32 ከቁጥር 17። በእኛ ውስጥ ከሚሠራው ኃይል አማካይነት ከምንለምነው ከምናስበው እጅግ አብልጦ ሊያደርግ ለሚቻለው አምላክ። ኤፌሶን ምዕራፍ 3 ከቁጥር 20። እንደዚሁም በትንቢተ ኢሳይያስ በምዕራፍ 40 ከቁጥር 12 እስከ 14፣ በሉቃስ ወንጌል ምዕራፍ 1 ከቁጥር 37 ላይ ይህን የመሰሉ ጥቅሶች እናገኛለን። እግዚአብሔር ሊያደርግ የፈቀደውን ነገር ሁሉ የሚያደርግ ቢሆንም ከጠባዩ ጋር የሚቃረን ድርጊት እንደማያደርግ ግን መገንዘብ አለብን። ከጠባዩ ውጪ ደግሞ ፍላጎትም ፈቃድም አይኖረውም። እግዚአብሔርም የሚፈቅደውን ማንኛውም ነገር ማድረግ ይችላል ብንልም ማድረግ የሚችለውን ሁሉ ፈቅዷል ማለት አይደለም። እግዚአብሔርም ራሱን አይክድም፣ እርሱም አይዋሽም። እኛ እምነታችንን ብንክድ እርሱ ግን ራሱን ስለማይክድ ታማኝ ሆኖ ይኖራል። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 13። በዚሁ አይነት እግዚአብሔር የማይለወጡትንና የማይዋሽባቸውን ሁለቱን ነገሮች ማለትም ተስፋውና መሐላውን ሰጥቶናል። ዕብራውያን ምዕራፍ 6 ከቁጥር 18። አራተኛ፣ የእግዚአብሔር ቅዱስነት። ቅዱስ የሚለው ቃል ትርጉሙ ከተራ ነገር ወይም ከርኩሰት ልዩ መሆን ማለት ነው። እግዚአብሔር ከርኩሰትና ከሕጸጽ ነፃ መሆኑን የሚያመለክተው ጠባይ ቅዱስነት ይባላል። በዕብራይስጥና በግሪክ ቅዱስነት ከመለኮት ጋር የተያያዘ ነው። እግዚአብሔር ቅዱስ ነው። ከእግዚአብሔር ጋር የተያያዙ ወይም ለእግዚአብሔር ክብር የተለዩ ሕዝቦች፣ ነገሮች፣ ዕቃዎች፣ ቦታዎች፣ ድርጊቶች ቅዱሳን ይባላሉ። ለምሳሌ እግዚአብሔር የእስራኤልን ልጆች ሲያዛቸው እኔ ቅዱስ ስለሆንኩ እናንተ ቅዱሳን ሁኑ ብሏቸዋል። ይህንንም ያለው እግዚአብሔር የእስራኤል ሕዝብ ከዓለም ሕዝቦች ሁሉ የተለዩ የራሱ ሕዝብ አድርጓቸው ስለነበር ነው። አብያተ እግዚአብሔር እግዚአብሔር መገኛ ስለሆኑ ቅዱሳት ይባላሉ። እንዲሁም ለምሳሌ ሐዋርያው ጳውሎስ መልእክቶች ውስጥ ክርስቲያኖች ወይም ምዕመናን ለማለት ቅዱሳን ይላል። በቤተ መቅደስም ሆነ በቤተ ክርስቲያን ለአምልኮ አገልግሎት መገልገያ የሆኑት ዕቃዎች ሁሉ ንዋያተ ቅድሳት ይባላሉ። እንዲሁም ሙሴና ኢያሱ እግዚአብሔርን ያነጋገሩባቸው ቦታዎች የተቀደሱ ስለሆኑ ጫማዎቻቸውን እንዲያወልቁ ታዘዋል። ዘጸአት ምዕራፍ 3 ከቁጥር 5፣ ኢያሱ ምዕራፍ 5 ከቁጥር 15። ነገሮች ሁሉ የተቀደሱ የሚሆኑት ለእግዚአብሔር ክብር የተለዩ በሚደረጉበት ጊዜ ነው። የሚቀድሳቸው እግዚአብሔር ነው። ራሱ እግዚአብሔር ግን በባህሪው ቅዱስ ነው። ሁሉንም ነገር የሚቀድሰው እርሱ ራሱ ቅዱስ ስለሆነ ነው። ከውስጣዊ ርኩሰትና ክፉ ስሜት ነፃ መሆኑ፣ የሕሊና ቀጥተኛነቱና ፍጹም ደግነቱ፣ የፍርዱና የትእዛዛቱ ትክክለኛ መሆን፣ ምሕረቱ ብዙ፣ ለቁጣ የሚዘገይ፣ ንጹሕ፣ እንደዚሁም ፍጡሩን አፍቃሪ የመሆኑና ሌሎችም መለኮታዊ ጠባዮቹ የእግዚአብሔርን ቅዱስነት ያመለክታሉ። ስለ እግዚአብሔር ቅዱስነት ቅዱሳት መጻሕፍት የሚያቀርቧቸው ማስረጃዎች መካከል የሚከተሉት ይገኙባቸዋል። ከቁጥቋጦ መካከል እርሱ ጠርቶ ሙሴ ሆይ፣ እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች ስለሆነች ጫማህን አውልቅ አለው። ዘጸአት ምዕራፍ 3 ከቁጥር 4 እስከ 5። እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ። ዘሌዋውያን ምዕራፍ 19 ከቁጥር 2።
ለአምላክ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድርም ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክ እግዚአብሔር መረጠ። ዘጸአት ምዕራፍ 7 ከቁጥር 6። እንደዚሁም በዘጸአት ምዕራፍ 15 ከቁጥር 11፣ በአንደኛ ነገሥት በምዕራፍ 9 ከቁጥር 3፣ በመዝሙር 99 ከቁጥር 5፣ ዮሐንስ ወንጌል ምዕራፍ 17 ከቁጥር 19 ላይ እነዚህን የመሳሰሉ ጥቅሶች እናገኛለን። አምስተኛ፣ የእግዚአብሔር ጽድቅ ወይም ፍትህ። ከእግዚአብሔር ቅድስና ጋር እግዚአብሔር ጽድቅ መገኘቱ ግልጥ ነው። ፍትህ ማለት ትክክለኛ ፍርድ ማለት ሲሆን፣ ጽድቅ ማለት ደግሞ እውነተኛነት፣ ከሐሰትና ከኃጢአት መለየት ነው። እነዚህ ሁለት ቃላት በእግዚአብሔር ጠባይነታቸው በሚነገሩበት ጊዜ ተወራራሽነት አላቸው። በዚህም ምክንያት አብዛኛውን ጊዜ ጽድቅና ፍትህ የሚቀርቡት በአንድነት ነው። ስለዚህ ፍትህ ማለት ትክክለኛ ፍርድ የሚያሳልፈው ሰው እውነተኛ ወይም ጻድቅ ይባላል። ቅዱሳት መጻሕፍት ስለ እግዚአብሔር ፍትህና ጽድቅ በሚያቀርቧቸው ማስረጃዎች መካከል የሚከተሉት ይገኙባቸዋል። እግዚአብሔር የእውነት ዳኛ ነው። መዝሙር 7 ከቁጥር 11። እርሱ ዓለምን በጽድቅ ይዳኛል፣ ለሕዝቡም ቀጥተኛ ፍርድ ፍትህን ይሰጣል። መዝሙር 9 ከቁጥር 8። እግዚአብሔር በምድር ሊፈርድ በሚመጣበት ጊዜ ለዓለም ሕዝቦች በጽድቅ በትክክለኛነት ይፈርዳል። መዝሙር 96 ከቁጥር 13። የእግዚአብሔር እውነተኛ ፍርድ በሚገለጥበት በቁጣ ቀን ሮሜ ምዕራፍ 2 ከቁጥር 5። እያንዳንዱ በሥጋው ላደረገው ክፉም ሆነ ደግ ነገር እንደየሥራው ዋጋውን ለመቀበል ሁላችንም በክርስቶስ ፍርድ ወንበር ፊት መቅረብ አለብን። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 10። ትክክለኛ ፍርድ ፈራጁ ጌታ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 8። እንደዚሁም እነዚህን የመሳሰሉ ጥቅሶች በመዝሙር 145 ከቁጥር 17፣ በአንደኛ ጴጥሮስ በምዕራፍ 1 ከቁጥር 17 ይገኛሉ። ቀደም ተብሎ እንደተገለጠው ስለ እግዚአብሔር ተግሣጽና ቁጣ የሚናገርበት ጊዜ በሰብአዊ ቁጣ አይነት ሆኖ መታሰብ የለበትም። እግዚአብሔር እንደ ሰው ልጆች ስሜታዊነት ወይም በግብተኝነት የሚመራ አይደለም። እነዚህ የሰብአዊ ስሜትን የሚያመለክቱ ቃላት ስለ እግዚአብሔር በሚናገሩበት ጊዜ የሰውን ልጅ በጥፋቱ የሚቀጣ መሆኑን ለማመልከት ብቻ ነው። ለምሳሌ እግዚአብሔር ሰውን ከምድር ላይ በመፍጠሩ ተጸጸተ ካለ በኋላ የጥፋትን ውሃ አዘነበ። እንዲሁም እግዚአብሔር በነነዌ ሰዎች ላይ ሊያመጣው የነበረውን ጥፋት ተጸጸተ ካለ በኋላ ለነነዌ ሰዎች ምሕረት አደረገላቸው። ሌሎች ተመሳሳይ ምሳሌዎችንም ማቅረብ ይቻላል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።